ኢትዮጵያውያን የሆኑት የህንድ ዜጎች። እነዚህ የህንድ አንድ የማህበረሰብ ክፍል ናቸው። ቢሆንም ማንም አያወራላቸውም። የህንድ መንግስት ጭምር ስለ አፍሪካውያኑ የህንድ ዜጎች እንዲዘገብ አይፈልግም። ምግብ እንኳን እንዲበሉ የማይፈቀድላቸው። ለመሆኑ እነዚህ ኢትዮጵያውያንን የሚመስሉት የህንድ ጎሳዎች ትክክለኛ ማንነታቸው ምንድን ነው? ህንዳውያንስ ለምን ያስገድሏቸዋል? በዛሬው ቪዲዮ የምንመለከተው ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የኤቢቲዩብ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። የዚህ ብሔረሰብ ስም ሲዲ በመባል ይጠራል። መልካቸው ሙሉ በሙሉ የአፍሪካ ዜጎችን የመሰሉና ጠቆር ያለ የቆዳ ቀለም ያላቸው ናቸው። የቆዳ ቀለማቸው ብቻ ሳይሆን በቋንቋ፣ በባህልና እምነትም ከአፍሪካውያን ጋር በእጅጉ ይመሳሰላሉ። ተመራማሪዎቹ ስለ ሲዲ ማህበረሰቦች ምን ይላሉ? የሲዲ ማህበረሰቦች ገና በሰባተኛው ክፍለ ዘመን ወደ ህንድ አካባቢ እንደሄዱ ይታመናል። በምን ምክንያት ወደ ህንድ አካባቢ ሄዱ ለሚለው ሁሉም የራሳቸውን መላምት ያስቀምጣሉ። አንዳንዶቹ ከአፍሪካ የተነሱ ወታደሮች በህንድ ውስጥ በመስፈራቸው ይህ ማህበረሰብ እዛው እንደተፈጠረ ያምናሉ። ሌሎቹ ደግሞ አረቦች ከአፍሪካ በግዳጅ በመያዝ ለህንድ አሰሪዎች የሚሸጧቸው የነበሩ እንደሆኑ ይናገራሉ። ከዚህ ውጪ በፖርቹጋል እና በእንግሊዝ ከአፍሪካ የተወሰዱ ናቸው ብለው ያምናሉ። ታዲያ እነዚህን የሲዲ ማህበረሰብ አባላት ተመራማሪዎች ደማቸውን አጥንተዋል። በዚህም የሲዲ ማህበረሰቦች ዘራቸው የሚመዘዘው ከምስራቅ አፍሪካ አካባቢ በተለይም ከኬንያ፣ ታንዛኒያ እና ኢትዮጵያ አካባቢ እንደሆነ ይነገርለታል። መልካቸውና የፀጉራቸው አይነትም ይህንኑ ይናገራል። ሲዲዎች በዚህ ጊዜ ቁጥራቸው 250 ሺህ ብቻ እንደሆነ ይታመናል። የሚናገሩት ቋንቋ ሲዲ የተባለ ሲሆን እንግሊዘኛና ህንድኛ ቋንቋንም አቀላጥፈው የሚናገሩ ናቸው። በሃይማኖት ደረጃ 41% የሚሆኑት ህንዱ እምነት የሚከተሉ ሲሆን 30 በመቶዎቹ እስልምናንና 28 በመቶዎቹ ደግሞ የክርስትና እምነትን ይከተላሉ። በዚህ ጊዜ አብዛኞቹ የሲዲ ማህበረሰቦች የሚኖሩት ጉጃራት፣ ሃይደርባድ እና ቦምባይ በተባሉ አካባቢ ላይ ነው። ፓኪስታን ከህንድ ከተገነጠለች በኋላ ደግሞ ብዙዎቹ ወደ ፓኪስታን ገብተው ጉዋ የተባለ አካባቢ ላይ በመስፈር ህይወታቸውን እየመሩ ይገኛሉ። ለመሆኑ እነዚህ አፍሮ ህንዳውያን በህንድ ዜጎች ዘንድ እንዴት ይታያሉ? ዓለም ላይ ጥቁሮችን ከሚንቁና ክብር ከማይሰጡ ማህበረሰቦች መካከል ህንዳውያን ዋነኞቹ ናቸው። ታዲያ የሲዲ ማህበረሰቦች በህንዳውያን ዘንድ የውሻ ያክል ክብር የማይሰጣቸውና በእጅጉ እንዲገለሉ የተደረጉ ናቸው። በህንዶች ዘንድ የሲዲ ማህበረሰቦች ከቤት ሰራተኝነትና ከጉልበት ስራ ውጪ ሌላ ስራ እንዲሰሩ እንኳን አይፈቀድላቸውም። በርካታ ህንዳውያን በትራንስፖርት ውስጥ ከእነዚህ አፍሮ ህንዳውያን ጋር ጎን ለጎን ተቀምጠው መሄድ አይፈልጉም። ምክንያቱ ደግሞ የቆዳ ቀለማቸው መጥቆሩ ብቻ ነው። በዚህ መገለል ምክንያትም አፍሮ ህንዳውያን ያልተማሩና ብዙ ንብረት ያላፈሩ ናቸው። ብዙዎቹ የዚህ ማህበረሰብ አባላት በሰው ቤት ውስጥ ተቀጥረው የጉልበት ስራዎችን የሚሰሩ ሲሆን በሚያስገርም መልኩ ሲዲዎች ስራ ከሰሩ በኋላ የሚከፈላቸው ገንዘብ በእጅጉ የወረደና በቂ ያልተባለ ነው። ከዚህ ውጪ አሰሪዎቻቸው ለሲዲ ሰዎች ምግብ በሳህን አይሰጧቸውም። ምክንያቱ ደግሞ ጥቁሮቹ ሲዲዎች በነኩት ሳህን ህንዳውያኑ ድጋሚ ምግብ መብላት አይፈልጉም። በዚህ ምክንያትም ለሲዲዎች ምግብ የሚቀርብላቸው በቅጠል ላይ ተደርጎ ነው። ይህም የጥላቻ መጨረሻ ነው። ህንዶች ልጆቻቸውን ለሲዲዎች አይድሩላቸውም። በቆዳቸው ቀለም ምክንያት እንደ መጥፎ ዕድል አድርጎ ይቆጥሯቸዋል። ከፍተኛ የሆነ የመብት ጥሰት ይፈጸምባቸዋል። ሴቶች ይደፈራሉ፣ ንብረታቸው ይዘረፋል። ቢሆንም ለሲዲዎች ያላቸው የቆዳ ቀለም ዘራፊዎችንና ደፋሪዎችን ለመክሰስ እንኳን አያበቃም። በዚህ ምክንያትም የሲዲ ማህበረሰቦች በሀገረ ህንድ ከሌላው ማህበረሰብ ርቀው በተራሮች ላይ ተሰብስበው ይኖሩ ነበር። ቢሆንም መንግስት በየሄዱበት ሁሉ ማሰቃየቱን አላቆምም። በዚህም 200 ሺህ የሚጠጉ የሲዲ ማህበረሰቦች ድንበር አቋርጠው ወደ ፓኪስታን ተሰደዋል። በፓኪስታንም ጎዋ በተባለ ገጠራማ ስፍራ ላይ ሰፍረው ኑሯቸውን በመግፋት ላይ ናቸው። ህንድ ውስጥም በሚደርስባቸው ጫና የተነሳም በዚህ ጊዜ በሀገር ህንድ የሚገኙ ሲዲዎች ቁጥራቸው 45 ሺህ ብቻ ነው። የህንድ መንግስት በእነዚህ ማህበረሰቦች ላይ የሚደርሰውን በደል በቅርቡ ለመቀነስ ቢሞክርም በህንድ ዜጎች ዘንድ ጥቁሮችን የመጥላት ባህል በቀላሉ የሚለቅ አልሆነም። ታዲያ ስለ እነዚህ ማህበረሰቦች ብዙዎቹ የሚያምኑት ቅድመ አያቶቻቸው ኢትዮጵያውያንና ኬንያውያን እንደሆኑ ነው። ይህንኑ የሚያረጋግጡ በርካታ ፍንጮችም ተገኝተዋል። እናንተስ ስለ እነዚህ ማህበረሰቦች ምን ትላላችሁ? መልካቸው በአብዛኛው ከኛ ጋር ተመሳሳይ የሆነና በአኗኗርም የሚርቁን አይደሉም። አሁን አሁን በርካታ አፍሪካውያን ስለ እነዚህ ማህበረሰቦች ትኩረት ሰጥተው ዘገባዎችን በመስራት ላይ ናቸው።
ህንዳውያንም ለጥቁሮች ያላቸውን ንቀት እንዲያቆሙ ከፍተኛ ጫና እያደረጉ ይገኛሉ። ኤቢቲዩቦችም እንላለን፣ ኤዥያዎች አፍሪካዎችን በመናቃቸው ተገርመናል። ውድ የኤቢቲዩብ ተከታታዮች፣ ለዛሬ ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሚ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የኤቢቲዩብ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።